እና ምን ምን ማድረግ እንዳለብን ሙሉ step ኡን ይዤላችሁ መጥቻለሁ። ይህን ቪዲዮ ሙሉ መከታተል ሰላም ሰላም የቢኤፍ ቲዩብ ቤተሰቦች እንደምን አላችሁ? ዛሬ በአዲስና በተለየ ፕሮግራም ተመልሰናል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አይርሱ። የዛሬ ቆይታችን የሚሆነው Play Store ላይ search የምናደርጋቸውን application ኖች፣ አንዳንድ application ኖች search በምናደርግባቸው ሰዓት አናገኛቸውም። እነዚህን application ኖች እንዴት ማግኘት እንዳለብንና ምን ምን ማድረግ እንዳለብን ሙሉ step ኡን ይዤላችሁ መጥቻለሁ። ይህን ቪዲዮ ሙሉ መከታተል እንዳትረሱ። አሁን ማድረግ ያለብን Play Store ን አንድ ጊዜ hold እናደርገዋለን። Hold ካደረግነው በኋላ እዚች ጋር የ i ምልክቷን አንድ ጊዜ click እናደርጋለን ማለት ነው። ከዛ በኋላ እዚህ ጋር storage የምትለውን አንድ ጊዜ click እናደርጋለን። Storage ን ታገኘው ነው በኋላ እዚህ ጋር clear data የምትለው click እናደርገውና እዚህ ጋር okay እንላለን ማለት ነው። ይህን clear data ታደርጋችሁ በኋላ እንወጣለን። ከዚህ ተወጣን በኋላ ማንኛውም VPN ይሆናል እናንተ ያላችሁ። ከዛ በኋላ country እንቀይራለን በ VPN ኑ ማለት ነው። አሁን የምጠቀመው Thunder VPN ነው። እሱንም ማግኘት ተፈልጋችሁ Play Store ላይ Thunder ብትሉ ይመጣላችኋል ማለት ነው። እኔ የምጠቀመው Thunder ነው። Thunder ውስጥ እገባለሁ። ማንኛውም VPN ተጠቀማችሁ በኋላ እዚህ ጋር connect ትላችሁ ከዛ free ያስመርጠኛል። የቴንደር ማስታወቂያ ነው። Connect አድርጎልኛል እኔ። ከዛ ወደ Play Store ላይ እንመለሳለን ማለት ነው። Play Store ላይ እንገባለን። ከዛ የተከፈተላችሁ በኋላ እዚህ ጋር Play Store ልክ game፣ apps፣ movie፣ books ብሎ እዚህ ጋር ይዘረዝርላችኋል ማለት ነው። ይሄኛው ካልሆነ ሊሰራላችሁ ስለማይችል check ማድረጋችሁን እንዳትረሱ እዚህ ጋር በአራት ይሆናል ማለት ነው። ከዛ በኋላ እዚህ ጋር search ማድረጊያው ጋር የምፈልጉትን application ኖች፣ አሁን እኔ በዛኛው ቪዲዮ ላይ PayPal account እንዴት እንደሚከፈት ብዬ ነበር። PayPal application ኑን አሁን ላታገኙ ትችላላችሁ search በምታደርጉበት ሰዓት ላይ ማለት ነው። አሁን እዚህ ጋር PayPal ብዬ ጽፋለሁ። እዚህ ጋር PayPal ብዬ search ሳደርግ እዚህ ጋር እንደምታዩት PayPal application ኑ መጀመሪያ ላይ ነው የመጣልኝ። 4.4 review ሰጥቶታል። 100 ሚሊዮን ሰው ደግሞ ይህን application አውርዶታል ማለት ነው። እንደዚህ እያደረጋችሁ ማንኛውንም application Play Store ላይ search የምናደርጋቸውን application ኖች፣ እምቢ የሚሉትን application ኖችን በዚህ አማካኝነት ማግኘት እንችላለን ማለት ነው። እንደዚህ ቀለል አድርጋችሁ ማግኘት ትችላላችሁ። እዚህ ጋር የተለያዩ application ኖች፣ እኛ ሀገር ያልተፈቀዱ application ኖች፣ ብዙ አይነት application ኖች አሉ። እዚህ ጋር እንደምታዩት game ኦችም አሉ እና እኛ ሀገር ያልተፈቀዱ ብዙ application ኖች አሉ። እነዚህን እንዳለ ማግኘት ትችላላችሁ። እንደዚህ በማድረግ VPN በመጠቀም፣ VPN በምትጠቀሙበት country ዎቹን ስለሚቀይርላችሁ፣ ሙሉ ነገር ስለሚቀይርላችሁ VPN አብርታችሁ search ማድረግ ትችላላችሁ ማለት ነው። የዛሬ ቆይታችን ይህን ይመስል ነበረ። በቀጣይ በሌላና በአዲስ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። Bye።